ተመልካቾቻችን፣ ባሳለፍነው ሳምንት በፋና ቀለማት አንድ ዝግጅት ወደ እናንተ አድርሰን ነበር። ይህ ዝግጅት እንግዲህ ቃል ኪዳን አንጀሎን በተመለከተ ያደረስነው ዝግጅት ነው። እንደምታስታውሱት
ቅዱሳን እድርተኛ የሆናችሁ
ቃል ኪዳን የቤተሰቦቿን ፍለጋ ላይ እንደነበረች ተናግራ ነበረ።
የኢትዮጵያ ሕዝብ መለመን የምፈልገው ከወላጆቼ ጋር ቢያገናኝ፣ እኔ ነኝ ቆሜ ሲሄድ ልጆቼን አሳድጋቸዋለሁ። እኔ አንድ ነገር ብሆን ልጆቼ ጎዳና ላይ ነው የሚወድቁብኝ።
በአንድ ግለሰብ ምክንያት ቤተሰቦቿ ተገኝተው እዚህ ፋና ድረስ መጥተው እኛ ነን ቤተሰቦቿ ብለዋል። ዛሬ ደግሞ ለመጀመሪያ ጊዜ ከ20 ዓመት በኋላ ቃል ኪዳንና የቃል ኪዳን ቤተሰቦች ይገናኛሉ። ፋና ቴሌቪዥን ቃል ኪዳን ወዳለችበት ቤት ቤተሰቦቿን ይዘን እንሄዳለን። ለመጀመሪያ ጊዜ ከ20 ዓመታት በኋላ ቃል ኪዳን ከቤተሰቦቿ ጋር ልትገናኝ ነው። አብራችሁ ነው። ተመልካቾቻችን፣ ቅዱስ ዓለም እድር ደርሰናል። እንግዲህ ቃል ኪዳን ከተወሰነ ቆይታ በኋላ ትመጣለች። ቤተሰቦቿ እዚህ እንዳሉ አታውቅም። የአካባቢው ሰዎችና ቤተሰቦቿ እዚሁ ተሰብስበን እየጠበቅናት ነው። ቤተሰቦቿን ስታገኝ ምን እንደምትል አብረን እናያለን። አብራችሁ ነው። እንዴት ነሽ ቃል ኪዳን? እንዴት ነሽ? ደህና ነሽ? አላወቅሻትም? አውቀሻታል? ማንን ትመስላለች?
ፎቶ የለሽም እጅሽ ላይ? የራስሽ ፎቶ ነው። ፎቶውን ታየሻል።
እህትሽ ናት። እህትሽ ናት።
አምላኬ ምን እላለሁ? ፈጣሪ አመሰግናለሁ። ሌላ ምንም አልልም። እግዚአብሔር አመሰግናለሁ። ጌታ ሆይ፣ እንደ ሰው ቤተሰብ ኖሬ የምኮራበት ብቸኝነቴን አስረሳኝ። ልነግርህ እንደዚህ አይነት ዘመን እያለ ብቸኝነቴ ከፋኝ።
ቻናል እየቀያየርኩ ጥሩምባ ስትነፋ ሰሟት። ይቺ ማነች ብዬ ደግሞ ቻናሏን ትንሽ ያዝ አልኳት። ሳያት እሷንም አላቃትም ስሟንም አላቃትም። ከዛ አንጁሎ ጎንሳ ምናምን አለች። አንጁሎ ጎንሳ የሚባል ሰውዬ እኛ ሰፈር አለ። ይሄ ሰውዬው ይሁን ብዬ ተጠራጠርኩ።
ፋና ሲከታተል እሱ አየ፣ ለሰው ተናገረ፣ ለዘመደ እሱ ደውሎ ለእኔ ነገረኝ። ሲነግረኝ
ተደውሎ ሲነገርሽ
በጣም ደነገጥኩ። ተንቀጠቀጠ ሰውነቴ፣ እምባዬ ፈሰሰ።
እንትን ለአንጁሎ ጎንሳ የጠፋ ልጅ አለን፣ በልጅነት የጠፋ ሴት ልጅ አለ ወይ ምናምን ጠየቅኩ። አዎ አለ ምናምን አለ። የት አለ ብሎ አጨናነቀኝ። ቆይ ተረጋጋ፣ የሆነ መረጃ ሰምቻለሁ አለኝ። ከዛ እኔም ዝም አልኩኝ። በቃ አብረን እንሄዳለን። በፋና ቴሌቪዥን ነው የሰማሁት። እኔ ቦታውን ስለማውቅ ፋና ቴሌቪዥን አብረን እንሄዳለን አልኳት።
የእናንተ ቤት ልጅ ነው የምትመስለው አለኝ። ከዛም በጣም እያለቀስኩ ሌሊቱ አልነጋም አለ። ቁጭ ብዬ አደርኩ። ቁጭ ብዬ አድሬ ጠዋቱንም 1 ሰዓት አካባቢ ወደ እሱ ሄድኩ። ሄደን 3 ሰዓት አካባቢ እዛ ፋና ገባን።
አባቷ ስምና የአያቷ ስም ስለጠራች ብቻ ልትሆን ትችላለች። አንጁሎ ጎንሳ እኛ ሰፈር ያለው ይሁን ምናምን እየተጠራጥሬ ነው እንግዲህ ለዚህ ለዘመዷ ነገርኳት።
አለች አሉ።
ወይኔ አምላኬ አመሰግናለሁ። እግዚአብሔር አመሰግናለሁ። አንተ ለእኔ ባለውለታዬ ነህ። አልቅሼ ቤቴን ዘግቼ አልቅሼ ሰው እህቴ፣ እናቴ፣ ወንድሜ ብሎ ሲያወሩ በእውነት በጣም ማለት በዓል ሲጀመር መስቀል የመጣለት አሁን ለእኔ ቤት ለቅሶ ነው። ልጆቼን አብረው ቁጭ ብሎ ያለቅሳሉ። ከ97 ጀምሮ እስከ ዛሬ ማለት በጣም እኔ ራሴን በራሴ በጥረት ያሳደኩ ልጅ ነኝ። ከስር እየተገረፉ ሚጥሚጣ እየተነሰነሰብኝ ወንበር ላይ ቆሜ ነው እንጀራ ጋገራ የለመዱ። አዲስ አበባ እኮ ትምህርትሽን ተምረሽ ደግሞ ከሳምንት በኋላ መተሽ ትጠይቂያቸዋለሽ፣ ከቤተሰቦችሽ ጋር አትቆራረጭ ምናምን ስትለኝ መጣሁ። ስታመጣኝ እንኳን ቀጥታ መንገድ አይደለም ያመጣችው፣ የሆነ ዋረዛ የሚባል አለ። እኔ በስም ነው እየተወሰነ በዛ በጫካ አድርጋ ነው ይዛ ገሱባ ድረስ የመጣችው። ስለዚህ ቦታውን አላውቀውም። አትኖሪ አይደለም በምድረ በዳ ላይ ብቻዬን ራብ ሲያሰቃየኝ ጥማት ሲያሰቃየኝ ጎዳና ላይ እያደርኩ ብቻዬን።
ወይ አምላኬ ስምህ ይባረክ። ቀኑ ሰኞ ቀን ነው የወጣችው። ሰኞ ቀን ነው የወጣችው። አዎ ሰኞ ቀን ነው እና አላወቅንም። አጎታችን ቤት ነበረች። ከዛም እዛ ቤት አለች የተባለ እዛ እኛ ጋም እነሱ አለች ያሉ በመሀል 3 ቀን ሆነ። 3 ቀን ከሆነ በኋላ እናቴ እዛ ቤት ሄደች፣ አጎቷ ቤት ሄዳ እሷን ቃል ኪዳንስ ብላ ስትጠይቃቸው እናንተ ቤት አልሄደችም ወይ አሉ። አልመጣችም አሉ። በኋላ ላይ በወሬ በወሬ ስንሰማ እቺ ልጅ ይዛ እንደመጣች ሰማ። ከዛ በኋላ ልጅቷም አድራሻዋን አንተ አጠፋች።
በፖሊስ ጣቢያ ሄጃለሁ። በቀበሌ ደረጃ ሄጄ ስናገር ዞኑን ማወቅ አለብሽ አለው። ዞኑን ደግሞ እኔ ስሙን አላውቀውም እና በጣም ለፍቻለሁ። እግዚአብሔር ምስክሬ ነው። ጫካ ባየው ቁጥር ይሄ የኔ ሀገር ነው፣ እናቴ እዛ ቤት ውስጥ እዛ ትኖራለች ብዬ እውነት ረዥም መንገድ ደርስና ጫካው ላይ ስደርስ ጫካው የኛ ቤት አይደለም እያለቀስኩ እመለሳለሁ።
በቃ እንዳንፈልጋትም ምንም በቃ ግራ ገባ። ከዛ በኋላ ጊዜው የገፋ የገፋ ትመጣለች የተባለ መስቀል በገባ ቁጥር እናቴ ታለቅሳለች፣ አባቴ ያለቅሳል። አመት በዓል በመጣ ቁጥር ለቅሶ ነው እኛ ቤት። እዛን እኔም ከትንሽ ጊዜ በኋላ ከተማ ወጣሁ። ከወጣሁ በኋላ ደግሞ ብዙ ጥረት አድርጌያለሁ ለመፈለግም ምንም አልተመቸኝም። እግዚአብሔር ይመስገን በቀኑ አሁን እግዚአብሔር ሰጠኝ፣ ስሙ ይባረክ።
እኔ እህቴ ትመጣለች ወንድም ዘመድ እንዲመጥቶ ይከበኛል ብዬ በፍጹም አላሰብኩም። የእውነት እኔ እንጃ እኔ ምን ብዬ እንደማመሰግናችሁ አላውቅም። አይኔ ነው የበራልኝ፣ ህይወቴ ነው የተቃናልኝ። ምክንያቱም እኔ ምንም ላረግላቸው እህት አለች፣ ወንድም አለ፣ ቤተሰብ አለ ማለት ለእኔ ትልቁም ነገር ነው። እኔ
እንደው ምንም አይኑራት እንደው በራቁቷ አግኝቻት እንደው የኔን በለበሰች እያልኩ በጣም አለቅስ ነበር እውነት። እናቴም ደግሞ በጣም ታለቅስ ነበረች። አሁን ጌታ ስሙ የተባረከ ይሁን ሰጠን በዛሬ ቀን። እናንተንም በጣም አመሰግናችኋለሁ። እግዚአብሔር ይባርካችሁ።
ቃል ኪዳን ሁለት ልጆች አሏት።
እሺ።
ሴትና ወንድ። ምን ተሰማ?
በጣም ደስ ብሎኛል። ደስ ብሎኛል። ከኔ በለጠች እንኳን እኔም አንድ ልጅ አለኝ።
በጣም ደስ ይላል። አሁን የት ነው?
እኔ አዲስ አበባ ነኝ። አዲስ አበባ ነው የምኖረው፣ ሜክሲኮ አካባቢ።
ሜክሲኮ ከ20 ዓመት በላይ ነው የተጠፋፋችሁት?
አዎ አዎ።
ሜክሲኮ ከመጣሽ 2 ዓመት።
2 ዓመቴ ነው።
ቃል ኪዳን ቀደም ብላ ነው የመጣችው አዲስ አበባ። ገምተሽ ታውቂያለሽ አዲስ አበባ ውስጥ እህቴ ትኖራለች ብለሽ?
በጣም እንደዛ ያልነ ልጅቷ እንደዛ ተናግራ ስለነበረ እንደው ጎዳና ላይ የወደቁትን ሳይ በቃ እሷ እህቴ ትሁን እያልኩ በጣም እጨነቅ ነበር እውነት።
በጣም ነው እኔ ደስ ያለኝ፣ ራሴ በጣም ውስጤን የተነካው። ስለዚህ ለማንኛውም እኔ ሚዲያውን ነው የማመሰግነው። ይህንን እሷን ለቀረጻ ባያቀርባት ኖሮ ሌላም አካባቢም ዘመድም የተባለ አያትም እስቲ እዚያው ሜክሲኮ ለእኛ ሩቅ አይደለም፣ ቅርብ ነው። ቢታቅ ቢተዋወቁ ኖሮ እንዴት ጥሩ ነበረ።
እዚህ ቅርብ ሆና አዲስ አበባ ገብታ ይህን ያህል ጊዜ ተቀምጣ ያላወቀች እንዴት አድርጎ ይታወቃል? እና ቤተሰቦቿም ሊረሷት ይችላሉ። በምንም አይነት በፍጹም እኔ አልተጠራጠርኩም እንኳን ይሆናል ብዬ ልገምት ይቅርና እና ዛሬ ግን ምን ተአምር እንደተሰራ እኔ ትልቅ ደስታ ነው የተሰማኝ። ፋናን እኔ ከምንም በላይ ነው የማመሰግነው። ምክንያቱም በአጭር ጊዜ ውስጥ ይህንን ደስታ ማየት ለእኔ ትልቅ ነገር ነው፣ ተአምር ነው። እናንተ ምን ያህል እንደምትደሰቱ እኔ አላቅም።
ይሄን ጥሩምባ ባልሰራ ኖሮ ቤተሰቤን አላገኝም ነበር።
ምክንያት የሆነላት ይሄ ጥሩምባ ነው። ይሄን ጥሩምባ ባትይዝ ብርቱ ሰራተኛ ወይንም ከጾታዋ ውጭ ሰራች ተብላ አትፈለግም። ትልቅ ሚና ያጫወታት ይሄ ጥሩምባ ነው። እንድትሰራ ያረዳውም ደግሞ እሱ ነው። ጌቱን በጣም አመሰግናለሁ።
ትምህርት የተማርኩ መስሎኝ ማለት ተምሬ እንደ ሰው ጥሩ ደረጃ የምደርስ መስሎኝ ተታልዬ ነው እንጂ እኔ አባቴ ለሀገር ምተርፍ ነው። እግዚአብሔር ይመስገን ደሀ አባት ደሀ ቤተሰብ ኖሮኝ አይደለም። እና የእውነት እውነት ክፍለ ሀገር አካባቢ ያሉ ልጆች እኔን አይቶ ይማር። ማንም ቤተሰቡን ጥሎ አይውጣ። እግዚአብሔር ረድቷቸው ትልቅ ደረጃ ደርሶ ካልሆነ በስተቀር ልጅ ሆኖ አይምጣ። ምክንያቱም የኔ ጽዋ የጠጣ ስንት አለ። እኔ እግዚአብሔር ይመስገን ከዚህ በፊትም ብያለሁ። እኔ ሳለቅስ የነበረው ለልጆቼ ነው፣ ለእኔ አልነበረም። ከዚህ በኋላ አላለቅስም። እግዚአብሔር አምላክ ሰጥቶኛል። ስለዚህ አምላኬን አመሰግናለሁ። ስለዚህ እኔን ያየ ይማር፣ ቤተሰቡን ጥሎ አይውጣ ነው የምለው።
ተመልካቾቻችን እንግዲህ የቃል ኪዳንና ከቃል ኪዳን ቤተሰቦች ጋር የነበረን ቆይታ ይህንን ይመስላል። ከእናንተ ከተመልካቾቻችን የአፋልጉኝ መልእክታችን ደርሶ በጣም በፈጣን ምላሽ ደርሶ ሁለታቸውም ተገናኝተዋል። እንግዲህ ከአንድ ወደ ብዙ ተሸጋግራለች። ቃል ኪዳን መጨረሻ ላይ የማስተላልፈው መልእክት አለ ብላለች። ወደ እሷ እንለፍ።
እኔ ማለት የምፈልገው በአጠቃላይ እውነት በአጠቃላይ የኢትዮጵያ ሕዝብ ወርቅ ይልበስ፣ የኢትዮጵያ ሕዝብ እውነት ይኑር። ምክንያቱም ያሳደገኝም እነሱ ናቸው፣ ለዚህ ያበቁኝም እነሱ ናቸው። የኢትዮጵያ ሕዝብ ወርቅ ይልበስ፣ ክፉ አይንካው የሀገሬን ሕዝብ። ቅድም ክፍለ ከተማ አንድ ወንድም አግኝቼ ነበር ወጥቼ፣ ያው ያቺ እህት ስልክ ቁጥሯም ለመስጠት አልፈለገችም። በዛ ላይ ደግሞ ስሟ መናገር አልፈለገችም። ብቻ የሆነ ነገር አድርጋልኛለች። እና ክፍለ ከተማ እኔ ቤት ውስጥ እናንተን እየጠበቅኩ እያለ መታ እቃ ልካልኝ ክፍለ ከተማ ተደውሎልኝ ሄጄ ወጥቼ ነው የመጣው። ያቺ እህት እውነት ስምሽን አልተናገርሽም፣ ስልክሽንም አልሰጠሽም። በዚሁ አጋጣሚ በጣም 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 አመሰግናለሁ። ፈጣሪ እግዚአብሔር ላንቺ የበለጠ እጥፍ እጥፍ አድርጎ ይስጥሽ። ከምንም በላይ እግዚአብሔር ይስጥልኝ። እናንተንም በጣም አመሰግናለሁ። በጣም ማለት ነው። ለእኔ በቃ የሆነ መናገር ቃላት ያጥረኛል። ምክንያቱም ፈጣን የሆነ እኔ እንጃ አላቅም።
ፈጣን ብሉት ፈጣን ማይገልጸው ቃላት መልስ ነው የሰጣችሁ። ስለዚህ እናንተን እግዚአብሔር እድሜና ጤና ሰጥቷችሁ እንደኔ የተቸገረው የተጎዳ ወገኑን ጎን ጠገኝ ያድርጋችሁ።